የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ በተደረገ አንድ መድረክ ላይ አፍሪካውያን መሪዎች በእውነቱ ሰው ናቸው ወይ የሚል ጥያቄን ያዘለ ንግግርን ማድረጋቸው ብዙዎችን አበሳጭቷል። ከ50 ዓመታት በላይ ነጻነት ተጎናጽፋችሁ ሳለ፣ በወርቅ በአልማዝና የተለያዩ ውድ ማዕድናት የተሞላ መሬትን ተቆጣጥራችሁ ሳለ፣ ሕዝባችሁ ግን አሁንም በሕክምና እጦትና በረሃብ ይሰቃያል። እናንተ አፍሪካውያን መሪዎች ይህን ስትመለከቱ ምን ይሰማችኋል? ሰዎች ነን ብላችሁስ ታስባላችሁ? የሚል ንግግርን ፕሬዝዳንት ትራምፕ አድርጓል። የሀገራችሁን ሀብት እየዘረፋችሁ መሳሪያ ትገዛላችሁ፣ በመሳሪያው ደግሞ መልሳችሁ የራሳችሁን ዜጋ ትገድላላችሁ። እስቲ መልስ ስጡኝ። ይህ የሰው ልጅ ባህሪ ነው? እናንተስ ሰዎች ነን ብላችሁ ታስባላችሁ? የሚል ንግግርም ከትራምፕ አንደበት ወጥቷል። ለመሆኑ ፕሬዝዳንት ዶናልድ ጄ ትራምፕ ስለ አፍሪካውያን መሪዎች የተናገሩት ንግግር በእርግጥ መሪዎቻችንን ይወክላል ብላችሁ ታስባላችሁ? ከዚህ ጋር ተያይዞ የእናንተን አስተያየት በ comment መስጫ ሳጥን ውስጥ አስቀምጡልን። ውድ የሰሞነኛ ቤተሰቦች፣ እንደምን ከረማችሁ? የዶናልድ ትራምፕን አነጋጋሪ አስተያየት አስቀድመን የሰሞነኛ ሰምታችኋል ጥንቅራችንን ይዘንላችሁ ቀርበናል። የጋዛ ነዋሪዎች በኢትዮጵያ ድንበር ፑንትላንድ እንዲሰፍሩ ፍቃድ ማግኘታቸውን፣ የሩሲያ ጦር በዶንባስ ቀጠና ወሳኝ ከተማ መቆጣጠሩን፣ የአሜሪካው F 35 ተዋጊ ጄት አዲስ እክል እንደገጠመው እንመለከታለን። እስከ ፍጻሜው አብራችሁን ቆዩ እያለን አሁን በቀጥታ ወደ ዛሬው መረጃችን አለፍን። ጋዛውያን በኢትዮጵያ ድንበር ሊሰፍሩ ይሆን? ፑንትላንድ እቀበላለሁ አለች። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዓለምን ያነጋገረ፣ የአረብ ሀገራትን ያስቆጣና እስራኤልን ያስፈነደቀ ሀሳብን ይዘው ብቅ ብለዋል። ትራምፕ ይዘውት የመጡት ሀሳብ የጋዛ ነዋሪዎችን ወደ ሌላ ስፍራ ማስፈር የሚል ሀሳብ ነው። ታዲያም የትራምፕ ሀሳብ እውን ይሆን ዘንድ የጋዛ ነዋሪዎችን እንዲቀበሉ በርካታ ሀገራትና ራስ ገዝ ግዛቶች በአማራጭነት ቀርበዋል። ከነዛ መካከል አንዷ የሆነችው የሶማሊያ ራስ ገዝ ግዛት ፑንትላንድ የጋዛ ፍልስጤሞችን ለመቀበል ዝግጁ ነኝ ብላለች። ያዕቆብ ሞሐመድ አብደላ የፑንትላንድ ግዛት የኮሚኒኬሽን ሚኒስትር ሚኒስትር ዴታ ሲሆኑ፣ ከጋዛ ነዋሪዎች ጋር ተያይዞም ጋዛውያን ወደ ፑንትላንድ ከመጡ ልንቀበላቸው ዝግጁ ነን የሚል መልእክትን አስተላልፏል። ሚኒስትሩ ጨምሮም ጋዛ ያለችው በመካከለኛው ምስራቅ ነው፣ ፑንትላንድ ደግሞ በምስራቅ አፍሪካ። እንደዛም ሆኖ ግን የጋዛ ዜጎችን ወደ ፑንትላንድ መጥተው የመኖር ፍላጎቱ ካላቸው እንቀበላቸዋለን ብለዋል። የጋዛ ዜጎች ያለ ፍላጎታቸው ሀገራቸውን ለቀው ወደ ፑንትላንድ እንዲመጡ ከተደረገ ግን ፑንትላንድ ፍልስጤማውያኑን አትቀበልም ሲሉም አክለዋል። ፑንትላንድ ራስ ገዝ ከሆኑ የሶማሊያ ግዛቶች አንዷ ስትሆን፣ ለዘመናት ያስቸገራትን የባህር ላይ ውንብድና በማሸነፍ አሁን ከሁሉም የሶማሊያ ግዛቶች በሰላምም ሆነም በሀብት የተሻለ ደረጃ ላይ ተቀምጣለች። ከአሜሪካ መንግስት ድጋፍን የምታገኘው ፑንትላንድ ከአሜሪካ ጋር ያላትም ግንኙነት መልካም ነው ይባላል። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ እንኳን በፑንትላንድ አስተዳደር ጥቆማ የአሜሪካ ጦር የአይኤስአይኤስ መሸሸጊያ ናቸው የተባሉ በርካታ ስፍራዎችን በቅርቡ ደብድቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕም በፑንትላንድ የሚገኙ አሸባሪዎችን መትተናል፣ የአይኤስአይኤስ የሽብር ቡድን እቅድ አውጪ ሆኖ የሚሰራን ግለሰብም መግደል ችለናል ሲሉ ተሰምቷል። የፑንትላንድ አስተዳደር የቀድሞ ቃል አቀባይ አብዱላህ ሞሐመድ ጀማ ከጋዛውያን ወደ ፑንትላንድ መምጣት ጋር ተያይዞ በሰጡት አስተያየት የፍልስጤሞች ወደ ፑንትላንድ መምጣት የአፍሪካ ቀንድንም ሆነ መላውን ቀጠናም የሚጠቅም ነው ብለዋል። የመናውያን ስደተኞች ወደ ፑንትላንድ ሲመጡ ይዘዋቸው የመጡትን የቴክኖሎጂና የእውቀት ግብዓቶች በምሳሌነት በመጥቀስ ቃል አቀባዩ የጋዛውያን መምጣትም ለፑንትላንድ ሕዝብ ጠቃሚ ነው ብለዋል። ዶናልድ ጄ ትራምፕ ጋዛውያንን ከቀያቸው በማንሳት ወደ ሌላ ሀገር የማስፈር ሀሳብን ቀድሞ ሲያቀርቡ ግብጽና ዮርዳኖስ የጋዛውያን መዳረሻ እንደምትሆን በመናገር ነበር። ሁለቱ ሀገራት ግን ፍልስጤማውያንን ከሀገራቸው መነሳትና መሰደድ እንደማይፈልጉ በተደጋጋሚ ሲናገሩ ተሰምቷል። በተለይም የግብጽ ውጭ ጉዳይ ሚኒስትር ከጉዳዩ ጋር ተያይዞ ባወጣው መግለጫም ግብጽ ጋዛን መልሶ በመገንባቱ ላይ የመሳተፍ ፍላጎቷ አላት፣ ነገር ግን በፕሬዝዳንት ትራምፕና በእስራኤል ባለስልጣናት የቀረበውን የጋዛን ነዋሪዎች ወደ ሌላ ስፍራ የማዘዋወር ሀሳብ ፈጽሞ አትቀበለውም ብሏል። በኋላ ላይ ፑንትላንድ፣ ሶማሌላንድ፣ ሞሮኮና አልቤኒያን የመሳሰሉ ሀገራት ጋዛውያንን ሊቀበሉ ይችላሉ በሚል በአሜሪካና የእስራኤል መንግስታት በእጩነት የተቀመጡ ሀገራት ሆነዋል። በሌላ በኩል የፍልስጤሙ ሐማስ ዛሬ ሶስት እስራኤላውያን ታጋቾችን ለቋል። ዛሬ የተለቀቁት ወንድ ታጋቾች ኤሊ ሻራቢ፣ ኦሃድ ቤንና ኦአር ሌቪ የተባሉ ሲቪሎች ናቸው።
ታጋቾቹ ከዴር ኤልባላ በቀይ መስቀል ተሽከርካሪዎች ተሳፍረው እስራኤል ገብተዋል። ታጋቾቹ መለቀቃቸውን ያረጋገጠው የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት 183 ፍልስጤማውያን እስረኞች እንደሚፈቱ ገልጿል። አምስተኛው ዙር የታጋቾችና እስረኞች ልውውጥ ከጋዛ የሚለቀቁ ታጋቾችን ቁጥር 21 ያደረሰው ሲሆን ቀሪ ሰባት ታጋቾች በቀጣዮቹ 2 ሳምንታት እንደሚለቀቁ ይጠበቃል። F 35 ተዋጊ ጄት ከአገልግሎት ሊወጣ ነው። አሜሪካም አሉኝ ከምትላቸው ተዋጊ ጄቶች መካከል በቁጥር አንድ ደረጃ የተቀመጠው F 35 ተዋጊ ጄት እክል እንደገጠመው የሚያሳዩ በርካታ መረጃዎች እየወጡ ይገኛሉ። የአምስተኛው ትውልድ ተዋጊ ጄት ነው የሚባልለት ይሄ ጄት አሜሪካ ከዘመኑ ጋር የሚሄዱ ሶፍትዌሮችና የተለያዩ ቴክኖሎጂዎችን ልትገጥምለት ተደጋጋሚ ሙከራዎችን ብታደርግም ጄቱ አዳዲስ ቴክኖሎጂዎችን ለመቀበል ማስቸገሩ ተሰምቷል። በ2023 መጨረሻ ላይ በወጣ መረጃ መሰረት ተዋጊ ጄቱ TR 3 የተሰኘውን ቴክኖሎጂ በ2024 አጋማሽ እንዲገጠምለትና የሙከራ በረራ እንዲያደርግ ቢወሰንም ባጋጠመ እክል ምክንያት እቅዱ ሳይሳካ ቀርቷል። አዲሱ ቴክኖሎጂ እስካልተገጠመለት ድረስ ደግሞ ተዋጊ ጄቱ በልምምድ ላይ ብቻ ለመቆየትና ወደ ግንባር አምርቶ ውጊያዎችን ለማድረግ የሚቸገር ይሆናል። አሁን ባለው ሁኔታም አዲሱ ቴክኖሎጂ ተገጥሞለት ተዋጊ ጄቱ ወደ ግንባር ለማምራት ቢያንስ እስከ 2026 መጨረሻ መጠበቅ አለበት ነው የተባለው። የኤፍ 35 የቅርብ ተቀናቃኝ ናቸው የሚባሉት የቻይናው J 20 እና የሩሲያው ሱ 57 ሙሉ ለሙሉ ስራቸው ተጠናቆ ባለበት ሁኔታም የአሜሪካው ኤፍ 35 ወደ ኋላ መቅረቱ የአሜሪካንን መንግስት ያሳሰበ ጉዳይም ሆኗል። 80 ሚሊዮን ዶላር ያወጣል ተብሎ የሚገመተው ኤፍ 35 ተዋጊ ጄት ወደ ግንባር አምርቶ ጥቃቶችን ባይፈጽምም ባለፈው አንድ ዓመት ብቻ በሁለት የተለያዩ ጊዜያት መከስከሱ ይታወቃል። ሎክሂድ ሰራሾቹ ጄቶች በዘመናዊነት በዓለም ወደር የሌላቸው ተዋጊ ጄቶች መሆናቸውና ቀለማቸውም በጠላት ራዳር እንዳይገኙ የሚረዳቸው መሆኑን ዜናው ጨምሮ አውስቷል። በቀጣይነት የአሜሪካ መንግስት ይህን ተዋጊ ጄት በምን መልኩ አስተካክሎና ብቁ አድርጎ ያወጣዋል የሚለው የበርካቶች ጥያቄ ነው። የሩሲያ ጦር ወሳኝ ከተማን ተቆጣጠረ። ባለፉት ወራት በርካታ ውጊያዎች የተደረገባትና በርካታ ወታደሮችም ሕይወታቸውን ያጡባት ዘርሽኒክ የተሰኘች የዩክሬን ከተማ በሩሲያ ጦር እጅ መግባቷን የሩሲያ መከላከያ ሚኒስቴር ይፋ አድርጓል። በዚች ከተማ ላይ የረዘመ ጦርነት ከመደረጉም ባለፈም የዩክሬን ጦር የሩሲያን ከተሞች በድሮንና የተለያዩ በራሪ ቁሶች ለመምታት ሲጠቀምባት የነበረች ከተማ መሆኗን ተከትሎ በሩሲያ እጅ መግባቷም በቀጣዩ የጦርነት ሂደት ላይ ከፍተኛ ሚናን ይጫወታል። የሩሲያ ጦር ከተማዋን መቆጣጠሩን ተከትሎ በአካባቢው የነበረው የዩክሬን ጦር በ12 ኪሎ ሜትር ርቀት ወደምትገኘው ኮንስታንቶ ኒፍካ ከተማ መሸሹን የሚያሳይ በርካታ መረጃ እየወጣም ይገኛል። ኪየቭ በዚህ የጦር ግንባር ከ40 ሺህ በላይ ወታደር፣ 8 ብርጌድና በርካታ የውጭ ሀገራት ተከፋይ ተዋጊዎችን አሰማርታ እንደነበርም የአርቲ ዘገባ ያሳያል። የከተማዋ ነዋሪ ቀድማ ያስወጣችው ዩክሬን በከተማዋ የሚገኙ ዋና ዋና ህንፃዎችንም በምሽግነት ስትጠቀምባቸው ነበር ተብሏል። በየቀኑ ከ200 በላይ ወታደሮችን በውጊያ ያወጣችው ዩክሬን በስፍራው ካሰማራችው ጦር ውስጥ 70% የሚሆኑን ጦሯን በግንባሩ መስዋዕት ማድረጓም ተሰምቷል። 240 ታንክና 340 መድፍም በሩሲያ ጥቃት ከጥቅም ውጭ ሆኗል። በሌላ በኩል ሩሲያ በማዕከላዊ ዩክሬን ከተማ ፖልቶቫና በሰሜን ምስራቅ ካርኪቭ ከተማ ባደረሰችው ጥቃት ቢያንስ አራት ሰዎች መገደላቸው ተገልጿል። የሩሲያ ጦር በተለያዩ ስፍራዎች ከፍተኛ ሊባል የሚችል ድልን እያስመዘገበ ሲሆን የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪም ከሩሲያው መሪ ቭላዲሚር ፑቲን ጋር ለመገናኘትና ለመነጋገር ቃል መግባታቸውም የቅርብ ጊዜ ትዝታ ነው።